Hello፣ ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦቼ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ቤተሰብ ያደረጋችሁኝ በጣም ነው የማመሰግነው። አላህ ያክብርልኝ። ቤተሰብ ያላረጋችሁኝ ደግሞ አይታችሁ ቤተሰብ ብታደርጉኝ በጣም ደስ ይለኛል። ብታበረታቱኝ በትህትና ጠይቃለሁኝ። ሁላችሁንም በጣም አመሰግናለሁ የምትከታተሉኝን ሁሉ። ዛሬ ደግሞ ትንሽ ከፍ ላሉ ልጆች፣ ወደ 9 ወር ወደ 10 ወር ለሆናቸው ልጆች ያው እንደዛው vegetable እና አድርገን እንዴት ምግብ መስራት እንደምንችል እኔ ያለኝን ልምድ ለማካፈል ነው። እና ያው ግን የተለያየ vegetable ያው ትንሽ ትንሽ እያደረጉ ሁሉንም ከለመዱ በኋላ እየቀያየሩ ማድረግ ይቻላል። እና ያው እኔ ዛሬ ያዘጋጀሁት ትንሽ ሁሉንም ድቅቅ አድርገን ከትፈን ማለት ነው። እንደዛ 10 ወር ምናምን ሲሆናቸው እንደዚህ መመገብ ይችላሉ አንዳንዶቹ፣ አንዳንዶቹ ግን የማይችሉም አሉ። እንደ ሁኔታው እንደ ልጁ ነው፣ እንደ ልጁ ጥንካሬ ማለት ነው። እንደዚህ ሁሉን ድቅቅ አድርገን ከከተፍን በኋላ ከዛ ያው ሽንኩርት አለኝ፣ ትንሽ ዶሮ፣ ትንሽ ካሮት፣ ዙኪኒ፣ ድንች፣ ትንሽም ሩዝ ጨምረበታለሁ። በዛ ላይ ደግሞ ትንሽ ቅመም ላመል ያህል ማለት ነው። እና ይሄንን በየጊዜው እየቀያየርን ማለት ነው። አንድ ቀን በዶሮ፣ አንድ ቀን በስጋ፣ አንድ ቀን በአሳ፣ እንደዚህ ደግሞ አንድ ቀን ደግሞ ጥራጥሬ ጋር እንደ ሽምብራ ጋር እያደረግን ብንሰጣቸው በጣም ቆንጆ ነው። በደንብ እንደዚህ ካበሰልነው በኋላ ዶሮውና ሽንኩርቱን ነው አሁን የማበስለው እኔ። ሽንኩርቱን ትንሽ በሰል ካደረገ በኋላ ዶሮውን አስገባሁት። ከዛ ብዙም ዘይት አላረኩኝ፣ ትንሽ ነው በቃ ላመል ያህል ትንሽ እንዳይዝብኝ ነው እንጂ ምንም ዘይት ምናምን ብዙ ማብዛት አያስፈልግም። ለልጆችም ለሆዳቸው ቀለል እንዲላቸው እና vegetable ኡ ምን አስገብቼ አንድ ላይ ማብሰል ነው። ግን ያው አሁን መጀመሪያ አካባቢ ልንጀምር ስንል እንዳልኳችሁ አንድ ነገር ነው የሚጀመረው። ያኛውን ቪዲዮ ማየት ትችላላችሁ ምን እንዳወራሁኝ ከዚህ በፊት የነበረውን። እና ያው ስናስጀምር በትንሽ በትንሹ ነው። አሁን ወደ 9 ወር ወደ 10 ወር ሲሆናቸው ግን ይሄንን እንደዚህ በጣም ሳንፈጨው፣ አንዳንዱ አሁን ሁሌ የተፈጨ ምናምን ይሰለቻቸዋል፣ በጣም አይወዱም። እና እንደዚህ ትንሽ አብስለን፣ በደንብ አብስለን፣ አንዳንዱ ልጅ ትንሽ እንደዚህ በስል ብሎ ያኔ ደረቅ ያለ ነው የሚወደው። አንዳንዱ ልጅ ደግሞ ረጠብ ያለ ነው የሚወደው። እንደ ልጁ ይለያያል፣ እንደሚወዱት መሞከር ነው። አንዳንዱ ደግሞ ዳጥ ዳጥ አድርገን ብንሰጣቸው በእጃችንም፣ አዎ፣ ሀታ ከምንበላው ምግብ እንኳን እንደዚህ ቃሪያ ምናምን ቅመም ያልበዛበት ከሆነ እንደዚህ ዳጥ ዳጥ አድርገን በአፋቸው ብናደርግላቸው እየለመዱ ይሄዳሉ። ሁሉንም ጣዕም በኋላ ያው ሁሉንም ነገር ይበላሉ ማለት ነው። እና ይሄንን ያው ከ10 ወር ምናምን በኋላ እንደዚሁም ጥርሳቸው ያው ድድ ቢሆንም ያላምጣል። የአንዳንዶቹ ጥርስ ስላለው በደንብ ያላምጣል። እና ያው እንደዚህ ከበሰለ በደንብ እያላመጡ መብላት ይችላሉ። እንደዚህ ቀየር እያደረግን በየጊዜው የተለያየ vegetable ኡን እየቀየርን አንድ ጊዜ በአረንጓዴ፣ አንድ ጊዜ በ orange፣ እንደዚህ በአንድ ጊዜ በተለያየ እንደዚህ አንዳንድ ጊዜ ደግሞ ጥራጥሬ እየጨመረን ከ10 ወር ምናምን ከሆናቸው በኋላ ብናስለምዳቸው ጥሩ ነው። እና ለቁርስ አማራጭ ብዬ ደግሞ እዚህ እንትን ያልኩት እንደ አጃ ነው። አጃ አንድ ጊዜ vegetable ጋር አንድ ጊዜ fruit ጋር እያደረግን እየቀያየርን ትንሽ በወተት እናበስልና ከዛ vegetable ኡን እንደዚህ በደንብ ከትፈን እንደ ቅድም እንዳሳየኋችሁ ድቅቅ አድርጎ ተከትፎ አብሮ ትንሽ በሰል ይልና እንደዚህ በእጃችን ዳጥ ዳጥ እያደረግን እንሰጣቸዋለን። አንዳንዶቹም ትንሽም ላላ ሲል ይወዳሉ፣ እንደ ሁኔታው እንደ ልጁ ጥንካሬ ማለት ነው። ዘቢብም ማድረግ እንችላለን፣ fruit ም ጋር ማድረግ እንችላለን። እንደዚህ ደግሞ ከኢትዮጵያ ደግሞ ያው የተመጣጠነ ያንን የምናስፈጨውን አንዳንድ ጊዜ እንደዚሁ እንደ ገንፎም እንደ ቂጣም እንደ pancake ም እያደረግን ለልጆቹ አመትም ምንም ከሆናቸው በኋላ እየቀያየርን ብንሰጣቸው በጣም ጥሩ ነው። ከዚህ ሀገር አሁን corn flakes ምኑ ምኑ የተፈጥሮ ነገር ነው በጣም የሚጠቅመው። እና ያንን ትንሽ እንቁላል ጋር አድርጎ ትንሽ ለውዝ አድርጎ አመት አመት ከሆናቸው በኋላ ማለት ነው እንደ pancake እያደረግን ማር ጋ ምን ጋ ብንሰጣቸው አመት ከሆናቸው በኋላ ምንም ችግር የለው፣ በጣም ቆንጆ ነው እላለሁኝ። እና ይሄንን ሞክሩት። ያው እኔ ያለኝን እንትን ለማለት ነው እንጂ ብዙ ነው፣ ብዙ አይነት መስራት ይቻላል ማለት ነው ለልጆች እየቀያየሩ። እና ደግሞ እዚህ አሁን ስለ ስለ ጥራጥሬው ደግሞ ማውራት የፈለኩት እዚህ፣ አዎ፣ ደግሞ ስለ ጥራጥሬ ማውራት የፈለግኩት ማለት ነው። እንደዚህ እንደ ባቄላ፣ እንደ ሽምብራ፣ እንደዚህ አይነት እንደ ምስር አይነቶችን ነገሮች በ6 ወር ምናምን ባንጀምር ጥሩ ነው። ትንሽ ቆየት ብለን ወደ 9 ወር ምናምን፣ ግን ያም ቢሆን ግን በትንሹ፣ እንደውም አንዳንዶቹ ከአመት በኋላ ቢሆን ይመረጣል ነው የሚሉት። ግን ያው በትንሽ በትንሹ እየጀመርን እንደዚህ vegetable ጋር ምናምን አብረን እየፈጨን እናስተምራቸው፣ ከ9 ወር በኋላ 10 ወር ምናምን ሲሆናቸው እንትን እንላለን። ለምን እንትን አይላቸውም፣ ያኔ ሆዳቸው ይነፋል፣ ያማቸዋል ሆዳቸውን። ጥራጥሬ ነገር ቢበስልም ምን ቢልም እንትን ምንድነው አየር በጣም ያስቸግራቸዋል ልጆቹን በብዛት ማለት ነው። ለአንዳንዱ ግን ምንም ችግር የለም። አዎ፣ እንደዚህ ደግሞ እንደ ይሄ ኦቾሎኒ ዘር አለ አይደለ? ሎዙ ምናምኑ፣ ያንንም እንደዚህ ቶሎ ባንጀምር ጥሩ ነው። ቅባት ነገርም ስላለው፣ ግን ያው ፕሮቲን ነገር በጣም አለው፣ ቆንጆ ነው። ይሄንንም እንደዚሁ ወደ 10 ወር ምናምን ብንጀምር ጥሩ ነው ነው የሚሉት። እና ያው ተፈጭቶ ምን ብሎ ነው እንደዚሁ ለልጆቹ የምንሰጠው። ፈጭተን ወይ oatmeal ጋር ምናምን ትንሽ እየቀላቀልን ብናስለምዳቸው፣ ትንሽ ትንሽ ካስለመድናቸው በኋላ መስጠት። ግን ያው ይሄ በጣም አንዳንዶቹ በጣም አለርጂ ይኖርባቸዋል። የዚህ እኔ በፊት አይገባኝም ነበረ። አሁን ልጄ ትምህርት ቤት ማለት ነው ምንም ነገር ሲታዘዙ እንደዚህ nut ነገር እንዳታስገቡ፣ ምንም ነገር እንዳታመጡ፣ ብዙ allergic ያለባቸው ልጆች አሉ ይሉ ነበር። እኔ አይገባኝም ነበረ። በኋላ ግን ገብቼ ሳነብ በጣም አደገኛ እንደሆነ፣ ለአንዳንድ ልጆች በጣም አደገኛ እስከ ሞት እንደሚያደርሳቸው ካወቅኩ በኋላ በጣም ነው የተገረምኩት ማለት ነው። እና ያው ሳናውቀው አንዳንድ ጊዜ ለልጆች አሁን ምናልባት ብንሰጥ በጣም ችግር ነው ማለት ነው። እና ስናስለምድ ይሄንን ቀስ ብለን ያው ኢትዮጵያም አለ እንደ ኦቾሎኒ ምናምን፣ ያንን እየተፈጨ እንደ ገንፎ ጋር ምናምን እየተቀላቀለ ከ1 አመት በኋላ በትንሹ ቢጀመር ጥሩ ነው ብዬ እመክራለሁኝ። አዎ፣ እዚህ ጋር ደግሞ አለ እንደ ብሮኮሊ፣ እንደ አበባ ጎመን፣ እንደ ጥቅል ጎመን ያሉት ነገሮችን ደግሞ ይሄንንም እንደዚሁ ማለት ነው። እንደዚህ ጋዝ ምናምን ያስቸግራል በጣም ለልጆች ማለት ነው። እና መጀመሪያ በዙኪኒ እንደዚህ ለስለስለስ ባለ ነገር ጀምረን በኋላ ደግሞ ይሄንን ቀስ እያልን እያቀላቀልን ብንሰጣቸው ጥሩ ነው። ያው ስለ ማር ደግሞ በጣም አደገኛ ነው ማር ለልጆች። ያው ኢትዮጵያ አሁን ያው በስኒ እያደረጉ ነው የሚሰጡን፣ ገና ሕፃን ሆነን አናውቀውም። ግን ያው ከአመት በፊት በጭራሽ አይሰጥም ነው የሚሉት በብዛት። ከአመት በኋላም ደግሞ ያው እስከ 5 አመት እስኪሆናቸው ድረስ ትንሽ ትንሽ ያው ቀን ላይ፣ ጧት ላይ፣ ቁርስ ላይ ቢሰጥ ጥሩ ነው። ከአመት በፊት ግን ያው ባይሞከር ጥሩ ነው ነው የሚሉት። ለምን እንደዚሁም ጋዝ ምናምን ያስቸግራቸዋል። አንዳንድ ልጆችም አላርጂ ይሆንባቸዋል። እና ወደ ማታ ላይ 5 አመት ያልሞላው ልጅ ወደ ማታ ላይ ማር ምናምን መስጠት በጣም በጣም መጥፎ ነው። ከተኛ በኋላ ምናልባት መተንፈስ ላይችል ይችላል። እና በጣም ብዙ ነገር ነው ስለዚህ ያወሩት ማለት ነው። እና ብንጠነቀቅ ጥሩ ነው እላለሁኝ። ያው መቼም ያወቅኩትን ላሳውቃችሁ ብዬ ነው። ያው ሁሉም እያነበበ እየተማረ ነው እንትን የሚለው የሚያካፍለው ለሰው። ያው አንድ ነገር ልንሰጥ ስንል ስለዛ ነገር ማወቅ ማንበብ በጣም ጥሩ ነው ብዬ እመክራለሁኝ። አመሰግናለሁ።
እና ለዛሬ ያለኝ ይሄ ነው። ስላዳመጣችሁ በጣም አመሰግናለሁኝ። እና ቪዲዮውን ከወደዳችሁት like ማድረግ፣ share ማድረግ እንዳትረሱ። እና subscribe ያላረጋችሁኝ subscribe አድርጉኝ፣ ቤተሰብ አድርጉኝ። ሁላችሁንም የምታዩትን ሁሉ ሁላችሁንም በጣም ነው የማመሰግነው። አላህ ያክብርልኝ። እና ለሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ቻው።